ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምን ውሳኔዎችን አሳለፈ? አራት የፖለቲካ አመራሮችና አንድ የፖሊስ አመራር ላይ እርምጃ ተወሰደ። ትግራይ ክልልን እያስተዳደረ የሚገኘው ህወሓት ተደራዳሪ ቡድን ማቋቋሙን ገለጸ። የአዲስ አበባ ደረጃ ሐመሩ ሐ ግብርን በቴሌብር ለመክፈል የሚያስችለውን ስምምነት ተፈራረመ። ሳማንታ ፓወር በተያያዘው ሳምንት ወደ ኢትዮጵያ፣ ኬንያና ሶማሊያ እንደሚያቀኑ ገለጹ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በመዲናዋ 96 ቦታዎች የእሁድ ገበያ ማቋቋማቸውን ገለጹ። ዜናዎቹን በዝርዝር እንመለከታለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ትላንት ባካሄደው ጉባኤ መጅሊሱን ለቀጣዮቹ 4 ዓመታት የሚመሩ አመራሮች ምርጫ ማካሄዱን በተረጋገጠው የማህበራዊ ትስስር ገጹ ላይ አሳውቀዋል። ሼህ ሀጂ ኢብራሂም ቱፋ ፕሬዝዳንት፣ ሼህ አብዱልከሪም ባድረን ተከታይ ምክትል ፕሬዝዳንት እና አብዱልሀዚዝ አብዱልወልድ ምክትል ፕሬዝዳንት፣ ሼህ ሐሚድ ሙሳ ዋና ጸሐፊ ሆነው መመረጣቸውን ጠቅላይ ምክር ቤቱ አሳውቋል። ተመራጩ ፕሬዝዳንት ሼህ ኢብራሂም ቱፋ ከምርጫው በኋላ ባሰሙት ንግግር የህዝበ ሙስሊሙን አንድነት ለማስጠበቅ በትኩረት እንደሚሰሩ ቃል ገብቷል። ትላንት ከተካሄደው ጉባኤ በኋላ አዲስ የተመረጡ አመራሮች በይፋ ስራ መጀመራቸውን ያበሰሩ ሲሆን ከቀድሞ የምክር ቤቱ ምክትል ፕሬዝዳንት ዶክተር ጀይላን ከድር እጅ የጽህፈት ቤቱን ቁልፍ መረከባቸውን ምክር ቤቱ በማህበራዊ ትስስር ገጹ አሳውቋል። ትላንት በነበረው ርክክብ ወቅትና በጉባኤው ላይ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስን ጨምሮ ሌሎች አባቶች እንዳልተገኙ ለማወቅ ተችሏል። ከትላንት ምርጫ ጋር በተያያዘ ቅሬታ አለ ያሉ ወገኖች ቅሬታቸውን በማህበራዊ ሚዲያ ላይ ሲያጋሩ ተመልክተናል። ከጉባኤው አንድ ቀን ቀደም ብሎ በተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የተመራ ስብሰባ ተካሂዶ የነበረ ሲሆን በዚህ ጉባኤ ላይ በትናንትናው ጉባኤ ላይ ለመሳተፍ ፈቃደኛ እንዳልሆኑ ባወጡ መግለጫ አሳውቀው ነበር። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ችግሮቹ ከተስተካከሉ ለውይይት፣ ለመፍትሄ፣ ለሰላም ዝግጁ ነን ያሉ ሲሆን መንግስት ያለውን ችግር በአስቸኳይ እንዲያስተካክል የሀገሪቱ ጠቅላይ ሚኒስትር ኡላማውን እና የሃይማኖት አባቶች ቀርበው እንዲያናግሩና ችግሩን እንዲያወያዩ ጠይቋል። አራት የፖለቲካ አመራሮችና አንድ የፖሊስ አመራር ላይ እርምጃ ተወስዷል። አቶ ጀማል ሐሰን ከጥቂት ቀናት በፊት በሰሜን ሸዋ ዞን እና በኦሮሞ ብሔረሰብ አስተዳደር አዋሳኝ ቦታዎች ተከስቶ የነበረው ግጭት ማብረድ የተቻለ ሲሆን ችግሩን መከላከል አልቻሉም በተባሉ ላይ እርምጃ እየተወሰደ ነው። የኦሮሞ ብሔረሰብ አስተዳደር የሕዝብን ሰላም፣ ደህንነት አላረጋገጡም ባላቸው አመራሮች ላይ ፖለቲካዊና አስተዳደራዊ እርምጃ መውሰዱን አሳውቋል። የብሔረሰብ አስተዳደሩ ኮሚኒኬሽን መምሪያ ኃላፊ አቶ ጀማል ሐሳን ለቪኦኤ በሰጡ ቃል አምስት አመራሮች ላይ እርምጃ ተወስዷል። አራቱ የፖለቲካ አመራሮች ናቸው። አንድ የፖሊስ አመራር ደግሞ በሕግ ተጠያቂ እንዲሆን በቁጥጥር ስር አውለናል ብለዋል። ፖሊስ አስፈላጊውን እርምጃ ወስደው ጉዳዩን ማብረድ ይችሉ ነበር። ከስምሪትና ተያያዥ ጉዳዮች ጋር ተገምግሞ በቁጥጥር ስር የማዋል ስራ ተሰርቷል ሲሉ ገልጸዋል። እየተወሰደ ያለው እርምጃ እስከ ታች ቀበሌ እንደሚደርስም ገልጸዋል። የጂሌ ጥሙጋ ወረዳ ዋና አስተዳዳሪና ምክትላቸው እንዲሁም ሁለት የወረዳው የድርጅት አመራሮች የፖለቲካ እርምጃ እንደተወሰደባቸው ገልጸው ከስልጣናቸው እንዲነሱ ተደርገዋል ብለዋል። ከጥቂት ሳምንታት በፊት የሰሜን ኢትዮጵያ ጦርነት በሰላም መቋጫ እንዲያገኝ የፌዴራል መንግስት የሰላም ተደራዳሪ ቡድን ማቋቋሙ ይታወሳል። የተደራዳሪ ቡድን አባላቱ ይፋ መደረጋቸው አይዘነጋም። አሁን ደግሞ ትግራይ ክልልን እያስተዳደረ የሚገኘው ህወሓት ተደራዳሪ ቡድን ማቋቋሙን ገልጿል። የህወሓት ቃል አቀባይ ለአጃንስ ፍራንስ ፕሬስ ዜና ወኪል በሰጡ ቃል ለድርድር የሚሆን ልዑክ ወደ ናይሮቢ ለመላክ ዝግጁ እንሆናለን ብለዋል። በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ኮሚቴም ተቋቁሟል ሲሉ አሳውቀዋል። ተደራዳሪ ሊሆኑ የሚችሉ ግለሰቦች እነማን እንደሆኑ እንዲሁም ቁጥራቸውን በተመለከተ የተባለ ነገር የለም።
ከዚህ ቀደም የኢትዮጵያ መንግስት ከህወሓት ጋር የሚደረገው ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን ያስታወቀ ሲሆን፣ የህወሓት አመራሮች ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉ ገልጸዋል። ሁሉንም የድርድር ሂደቶች ለአፍሪካ ህብረት መስጠቱ ለእኛ በጣም ኃላፊነት የጎደለው ተግባር ነው ያሉት አቶ ጌታቸው፣ ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱት ፕሬዝዳንት ኡሁሩ ኬንያታን ማካተት አለበት ብለዋል። መረጃው የአጃንስ ፍራንስ ፕሬስ እና ቢቢሲ ነው። የአዲስ አበባ ደረጃ ሐመሩ ሐ ግብርን በቴሌብር ለመክፈል የሚያስችለውን ስምምነት ተፈረመ። የአዲስ አበባ ደረጃ ሐመሩ ሐ ግብር ክፍያን ቀላል፣ ፈጣን፣ ምቹ እና አስተማማኝ በሆነ ቴሌብር ለመክፈል የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ከአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ ጋር የስምምነት ፊርማ ተፈራርመዋል። በቴሌብር የግብር ክፍያ ስርዓት ከ3000 በላይ ግብር ከፋዮች ተጠቃሚ የሚሆኑ ሲሆን፣ የክፍያ ስርዓቱ ከጀመረበት ከሐምሌ 1 2014 ዓ.ም ጀምሮ 679 ግብር ከፋዮች 4 ሚሊዮን ብር የሚጠጋ ክፍያ መፈጸማቸውን ከንቲባዋ ጽሕፈት ቤት ያገኘነው መረጃ ያመለክታል። ግብር ከፋዮች በሞባይል ስልካቸው ከአዲስ አበባ ገቢዎች ቢሮ በ775 በአጭር ጽሑፍ መልእክት በሚደርሳቸው የክፍያ ማዘዣ ቁጥር በመጠቀም ክፍያቸውን በቀላሉ ካሉበት ሆነው በቴሌብር መፈጸም የሚችሉ ሲሆን፣ የክፍያ ማረጋገጫ መልእክት ከ775 እንዲሁም ከ127 የሚደርሳቸው ይሆናል ተብሏል። ኢትዮጵያን በዘላቂነት እናልማ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በመዲናዋ 96 ቦታዎች የእሁድ ገበያ ማቋቋማቸውን ገለጹ። በሸማቾች የህብረት ስራ ማህበራት፣ የሰብልና የአትክልት አቅራቢዎች፣ የጅምላ ነጋዴዎችና በምግብ ማቀነባበሪያ የተሰማሩ ፋብሪካዎች እንዲሁም በኦሮሚያ ልዩ ዞን የሚገኙ የህብረት ስራ ማህበራትን በማሳተፍ በየሳምንቱ የእሁድ ገበያን በከተማዋ በተመረጡ 96 ቦታዎች በማቅረብ እና የመሰረታዊ ፍጆታ ሸቀጦችን ለከተማዎች ነዋሪዎች በተመጣጣኝ ዋጋ በማቅረብ የኑሮ ውድነትን ችግር ለማቃለል ጥረት ተደርጓል ሲሉ ከንቲባዋ ገልጸዋል። አክለውም የእሁድ ገበያው በአምራችና በሸማቹ መሃል የነበረውን የገበያ ሰንሰለት በማሳጠር ተጠቃሚው በቀጥታ ከአምራቾች ምርት በወቅቱና በተመጣጣኝ ዋጋ እንዲያገኝ በማድረግ የኑሮ ውድነት ጫናውን ዝቅተኛ ገቢ ያለውን የማህበረሰብ ክፍል እንዳይጎዳ አስተዋጽኦ እያበረከተ መሆኑን መግለጻቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። በመጨረሻም ሳማንታ ፓወር በተያዘው ሳምንት ወደ ኢትዮጵያ፣ ኬንያ እና ሶማሊያ እንደሚያቀኑ ገለጹ። የአሜሪካ ተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር በተያዘው ሳምንት ወደ ኢትዮጵያ፣ ኬንያ እና ሶማሊያ እንደሚያቀኑ ገልጸዋል። ኃላፊዋ በአገሪቱ በሚኖሩት ጉብኝት ድርቅን ተከትሎ እየተከሰተ ባለው ሰብአዊ ቀውስ ምክንያት የተጎዱ ዜጎችን እንደሚጎበኙ አስታውቀዋል። ሳማንታ ይህንን የሚያስተዳድሩት ተራድኦ ድርጅት ለአፍሪካ ቀንድ ሀገራት 1.2 ቢሊዮን ዶላር ድጎማ ድጋፍ ማድረጉን ይፋ ባደረጉበት ወቅት ነው። ድጋፍ በኢትዮጵያ፣ በኬንያና በሶማሊያ ለሚገኙ ዜጎች በአስቸኳይ እርዳታ የሚውል መሆኑን ገልጸዋል። ድጋፍ ለአደጋ ጊዜ የሚሆኑ ምግቦች፣ ቀጥተኛ የገንዘብ ድጋፍ፣ ክትባት፣ ለተላላፊ በሽታዎች ሕክምናና ለአደጋ ተጋላጭ ለሆኑ ሴቶችና ሕጻናት ለሚውሉ አገልግሎቶች እንደሚውል አስረድተዋል። ለዛሬ ያዘጋጀንላችሁ ዕለታዊ መረጃዎች ይህን ይመስሉ ነበረ። አብራችሁ ስለቆያችሁ እናመሰግናለን። እግዚአብሔር ኢትዮጵያን ይባርካት።